አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ስትበልልኝ እንዴት ናችሁ? የምሽቱን ዜና እናቀርባለን ከመዳም ኩሽና ከቢቢኤስ። በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ ዋጋ ግሽበት መመዝገቡ ተገለጸ። እንግዲህ ኢትዮጵያ የኑሮ ውድነት በጣም በጣም ሲበዛ ኢትዮጵያም ስንደውል የኑሮ ውድነትን ብቻ ነው እያወራን ያለ ነው ማለት ነው። የሚያወሩንም የኑሮ ውድነትን ነው። ዛሬ ዜናዎች አሰማችኋለሁ ማለት ነው። ዜና እናሰማለን። ከምሽቱ 9 ሰዓት ላይ ነው ዜናው የተላለፈው። በኢትዮጵያ ምግብ ነክ ሸቀጦች ላይ ከፍተኛ ዋጋ ግሽበት እየተመዘገበ መሆኑን የአገሪቱ ብሔራዊና የማህበራዊ ኢኮኖሚያዊ ምክር ቤት ገለጹ። ምክር ቤቱ የ9 ወራት የምጣኔ ሀብት አፈጻጸም ግምገማ ባወጣው በዛሬው ግንቦት 2 2014 ዓ.ም መግለጫ ላይ እንደመለከተው የኢትዮጵያ ምጣኔ ሀብት ከፍተኛ ፈተና እየገጠመ ያለው ከዋጋ ግሽበት አንጻር መሆኑን ጠቁሟል። በዚህ ዋጋ ግሽበቱ በዋናነት ምግብ ነክ ሸቀጦች ላይ በከፍተኛ ሁኔታ መመዝገቡና ጠቅሶ ይህም ካለፈ ዓመታት የሚያዝያ ወር ላይ ሲነጻጸር ዋጋ ግሽበቱ 36.6% መመዝገቡን አስፍሯል። ምክር ቤቱ ጨምሮ ባለፉት 3 ዓመታት የዋጋ ግሽበት የነጠላ አሃዝ ለማውረድ በርካታ እርምጃዎችን መውሰዳቸውን ጠቅሶ ነገር ግን በአገሪቱ ውስጥ በዓለም አቀፍ ሁኔታዎችና ምክንያት በሚፈልገው ውጤት አልመጣ ብሏል። ከዓመታት ዓመት መሻሻያ የሚያሳየው የኑሮ ውድነት፣ መጣጠን ያልቻለው የንግድ ሚዛን ጉድለትና የናረው የውጭ ምንዛሬ እየበረታ በመሄዱ ላይ ያለው ዋጋ ንረት አዙሪት ሆኗል። ለዚህም የኮቪድ-19 ወረርሽኝ፣ የጥሬ ዕቃዎችን ዋጋ መናር፣ በሀገር ውስጥ ያጋጠመው ግጭትና የሩሲያ የዩክሬን ጦርነት የፈጠረው ዓለም አቀፍ የዋጋ ንረት በኢትዮጵያ ውስጥ ያለው የዋጋ ግሽበት እንዲያሻቅብ ምክንያት መሆኑን አመልክቷል። መንግስት የዋጋ ግሽበቱን ለመቆጣጠር የተለያዩ እርምጃዎችን እየተወሰደ እንደሆነ የጠቀሰው መግለጫዎች ከነዚህ ውስጥ የመንግስት መጠን የመንግስት የወጪን የሀገር ውስጥም ገቢ መሸፈን፣ የግብር ስርዓቱን ማመዘንና የኢትዮጵያ ግብር የተወከሉትን ማሻሻያዎችና ማድረግ በቀጣይ ተግባራዊ ይሆናል ብሎ ተብሏል። ምግብ ነክ የሆኑና መሰረታዊዎቹን የታመኑባቸውን የፍጆታ እቃዎችን በፋብሪካ ባለንታ አሰራር ወደ ሀገር ውስጥም እንዲገቡ መፍቀዱን እንዲሁም የመድኃኒት ነዳጅና ማዳበሪያ ዘይትና መፍቀዱን እንዲሁም የመድኃኒትና ነዳጅ ማዳበሪያ ዘይትና ሌሎችን መሰረታዊ ሸቀጦችን ግዢ አቅርቦት እንዲቀላጠፍ የማስተካከያ እርምጃ እንደሚወስድ ተገልጿል። ነዳጁ በተመለከተ ደግሞ ሁሉን አካቶ ከመሆኑ የመንግስት የነዳጁ ድጎማ ቀስ በቀስ በመወጣቱ ድጎማ የሚያስፈልጋቸው አካላት ብቻ እንዲሆን የተሰራ ነው ተብሏል። ብሔራዊ የማክሮና ኢኮኖሚ ምክር ቤት ባወጣው መግለጫ ላይ የአገሪቱ ምጣኔ ሀብት በተፈጥሯዊና በሰው ሰራሽ አድካሚ በተፈጠሩ ጫናዎች በእጅጉ መፈተኑን ገልጿል። በሰሜን የሀገሪቱ ክፍል እየተካሄደ ያለው ጦርነትና ድርቀት በዋነኛነትን አንስቷል። ቢሆንም ግን በመጀመሪያዎቹ 2 ወር በዓመታት የተመዘገበው እድገት መሰረት በማድረግ የዓመቱ ጠቅላይ የሀገር ውስጥ ምርት በአማካኝ በ6.6% ያደርጋል ተብሎ ይጠበቃል ተብሏል። ጨምሮ በአገሪቱ የብድርና ቁጠባ መጠን ላይ ጭማሪ መታየቱን በመጥቀስ የባንኮች አጠቃላይ የቁጠባ መጠን ካለፈው ዓመታት በተመሳሳይ ወቅት ላይ ሲነጻጸር በ25% ከፍ ብሎ ወደ 1.6 ትሪሊየን ብር መድረሱ ተገልጿል። አቤት አቤት ሲጠሩት ግን ለነሱ መቀለሉ 5.1.6 ትሪሊየን አለው። ትሪ እንደ መቁጠር መሰለው አይደል? ወይ ጉድ! በ9 ወራት ውስጥ ከውጭ ንግድ 2.95 ሚሊዮን ዶላር የሚሆን ከግብርና ምርቶች የውጭ ንግድ የተገኘ ነው። በተከታታይ ደግሞ የማዕድን ዘርፍ 453 ሚሊዮን ዶላር እና አምራቾች ኢንዱስትሪ 378.5 ሚሊዮን ዶላር ገቢ ተገኝቶባቸዋል ተብሏል። በለው እውነት እናንተ የእኛ መንግስት ነው ይሄን ሁላ ብር ያገኘው? ወይ ወይ ራሱ ሲጠራ ወሬ ራሴ ልስት ነው። ወይ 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 ዶላር የስራህን ይስጥህ። ተያያዥ ርዕሶች፦ ኢትዮጵያ ግብረ እርሻ ምጣኔ ሀብት ኢኮኖሚ ግሽበት እንዳያመልጦ፣ የሞባይል ኔትወርክ የመጨረሻ ኔትወርክ ከጂና 5G ለኢትዮጵያ ምን ይፈልጋሉ?
ግንቦት 10 ግንቦት 2012 ጎንደር ዩኒቨርሲቲ የጦርነት ወንጀል ማስረጃ እንዲጠፋ ተባብሯል መባሉን አጣጣለ። ከ4 ሰዓት በፊት ጋዜጠኛ ጎበዜ ሲሳይ ተይዞ ስለቆየበት ሁኔታ በዝርዝር ተናገረ። በ6 ሰዓት በፊት ከየፈረንጁ ቤት እንግሊዘኛ መንግስት ወደ አምባሳደር እርምጃውን ይከለል የሆነ ኤርትራዊ ታዳጊ። ብስሚላህ ራህማን ራሂም። እሻዳ ወላሂ ግን በጣም አይገርም እናንተ አያችሁ። እንግዲህ ተመልከቱ። ሱብሃንአላህ ለአዚም። እንግዲህ ተመልከቱ። በኢትዮጵያ ሴትየይቱ እንኳን በቃ እንትን ብላለች፣ በጣም አዝናለች። እንግዲህ የኢትዮጵያን አስባችሁታል እስኪ ያለውን ምጣኔ ሀብት ግን ይሄ ሁላ ቆይ እናንተ ይሄ ዶላር ግን ሲጠሩት በጣም ይቀላል። ለእነሱ እኮ ሲጠሩት በጣም ቀላል ነው። ጠይብ አሁን ከሰረ ነው የሚባለው ከበረ። እኔ እኮ ግራ አጋባኝ። ለምንድን ነው ግን ይሄን ሁላ ያስወደደብን ነው ጥያቄ። ይሄን ሁላ ያስወደደው ለምንድን ነው? እዚህ ጋር 378.5 ሚሊዮን ዶላር ገቢ ተገኝቶባቸዋል ተባለ። ጠይብ በጣም ኑሮ ነበረ ውድነቱ በጣም እንትን ነው። ኑሮ ውድነት ዘይት ተወዶ ነበረ፣ ሁሉ ነገር ተወዶ ነበረ። ይሄ ሁላ ሳለ ይሄ ሁላ ገቢ ጠይብ ይሄ ሁላ የመንግስቱ ገቢ የምስኪኖች፣ የገበሬዎች፣ የአርሶ አደሮቹ፣ የምስኪኖች፣ የሸቃላዎች ይሄ ሁላ ገቢ ማሻአላህ ተባረከላ። እኔ ራሱ ስሙን ራሱ ሲጠራው አስባችሁታል? በ9 ወራት ውስጥ ከውጭ ንግድ 2.95 ሚሊዮን ዶላር እንዴት ተገኘና ከዚህ ውስጥ ደግሞ 2.5 ሚሊዮን ዶላር የሚሆን ከግብርና ምርቶች ሽፉ ከግብርና ምርቶች 2.5 ሚሊዮን ከኛ ከምስኪኖች ገበሬዎች ማለት ነው ምርቶች የተገኘ 2.5 ሚሊዮን ዶላር። እናንተ እዚህ ሚሊዮን አካባቢ የሄድኩ እንዳይመስሏችሁ ብር ነው የጠራው፣ ሚሊዮን የሚቆጠር ዶላር ነው እየጠራው ያለው። ታስባችኋል? እንግዲህ ከግብርና ብቻ ከገበሬው ብቻ የሚገኝ የተገኘው እንግዲህ አስቡት 2.5 ሚሊዮን ዶላር። ቢያሳን አልጠራሁላችሁም። የጠራሁላችሁ 2.5 ሚሊዮን ዶላር ነው የጠራሁት። ስብሓንላህ የሚገርም ነው። ይሄ ሁላ ዶላር ግን የት ነው የተገኘው? አይዋ ሀገግንቲ ሀግንቲ ጎርፋ እንቲ طيب بعدين طيب حاضر يلا يلا السلام። እና የሀባቢ ይህንን ይመስል ነበረ የኑሮ ውድነትና ኑሮን እንዴት እንደዋደደብንና እንግዲህ እንደዚህ ነጥቦች ከተገኙ 453 ሚሊዮን ዶላር አማራች ኢንዱስትሪ 378.5 ሚሊዮን ዶላር ገቢ ተገኝቶባቸዋል ይባላል። እንግዲህ አስቡት ይሄ ሁላ ከየት ነው? ኢትዮጵያውያን ከገበሬው ከምስኪኑ የተሰበሰበና የተመረተ ምንድነው? ከገበሬው ያመጣል፣ አሳልፎ ለውጭ ጫን ይሸጠዋል። ማን ይከብርበታል? ከገበሬው አንጥቶ ራሱ ይከብርበታል ማለት ነው። ከገበሬው አንጥቶ ለገበሬው አዋድድበታል። እስኪ ያስቡት እንግዲህ የኢትዮጵያ የኑሮ ውድነት እንግዲህ ራሳችን በራሳችን ነው ኑሮ ውድነትን ፎቅ በራሳችን ላይ የምናደርገው ማለት ነው። አላህ ይስቱር አሌና እና ይሄን ይመስላል የምሽቱ ዜና እላችኋለሁ። አሰላሙ አለይኩም ወራህመቱላህ በረካቱ። የአላህ ሰላምና እዝነት በእናንተ ላይ ይሁን ብያለሁ። Like፣ subscribe፣ share በማድረግ አበረታቱን። ዝም እስቲ አትበሉ እናንተ። ግዴታ የከሌን ፎቶ የከሌን ፎቶ እየለጠፍኩ መሳደብ አለብኝ? ነውር አለይኩም። يلا السلام عليكم نشوفكم على خير.